ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጎህ ቴሌቪዥን ተመልካቾቻችን፣ ይህ የምሽቱ ጎህ ዜናችን ነው። ከምሽቱ ጎህ ዜናዎቹ ጋር መላኩ ደምሰው ነኝ። በአዲስ አበባ የትንሣኤ በዓል ምንም አይነት አደጋ ሳይከሰት በሰላም ተከብሮ ማለፉን የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን አስታወቀ። ለዚህም ህብረተሰቡ የቅድመ ጥንቃቄ መልእክቶችን ተግባራዊ በማድረግ ላሳየው ትብብርም ኮሚሽኑ ምስጋናውን ያቀረበ ሲሆን፣ የኮሚሽኑ የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ በዋዜማው በተከሰተ የእሳት አደጋ ህይወቱ ካለፈ አንድ ግለሰብ ውጪ ሌላ የእሳትና ድንገተኛ አደጋ አለመድረሱን ገልጸዋል። በበዓል ወቅት ሊኖር ከሚችለው የአደጋ ተጋላጭነትና ስፋት አኳያ አደጋዎች አለመከሰታቸውንም ጠቅሰዋል። ኮሚሽኑ ከበዓል አስቀድሞ ህዝብ በብዛት በሚሰበሰብባቸው ስፍራዎች የግንዛቤ ማስጨበጫ ስራዎች በስፋት ማከናወኑን አስታውቋል። መረጃው የኢዜአ ነው። የመከላከያ ሰራዊት ፋውንዴሽን የሰራዊቱን ተጠቃሚነት የሚያረጋግጡ ስራዎችን እየሰራ እንደሚገኝ የኢትዮጵያ የመከላከያ ሚኒስተር ዶክተር አብርሃም በላይ ተናገሩ። የመከላከያ ሰራዊት ፋውንዴሽን እያከናወናቸው ያሉ ዘርፈ ብዙ ተግባራት የተመለከተ ውይይትም ተደርጓል። በውይይቱ የተገኙት የመከላከያ ሚኒስተሩ ዶክተር አብርሃም በላይ መከላከያ በምግብ ራሱን እንዲችልና የሰራዊቱን ተጠቃሚነት ለማረጋገጥ ፋውንዴሽኑ በሚገባ አደራጅቶ ባለፉት 2 ዓመታት ተስፋ ሰጪ ስራ መሰራቱንም አስረድተዋል። ሰራዊቱን ተጠቃሚ የሚያደርጉ የቤት ግንባታና የልማት ስራዎች በስፋት መሰራታቸውንም ሚኒስተሩ አክለዋል። የመከላከያ ሚኒስቴር ፋይናንስ ዘርፍ ሚኒስተር ዴታ ወይዘሮ ማርታ ሉዊጂ በበኩላቸው የመከላከያ ፋውንዴሽን የተቋቋመበትን ዓላማ ይዞ ውጤታማና ችግር ፈቺ ሆኖ ለመገኘት ሌት ተቀን እየተንቀሳቀሰ መሆኑን ገልጸዋል። የሰራዊቱ የጋራ መኖሪያ ቤቶችን በጥራትና በፍጥነት ሰርቶ ለማስረከብ ብዙ መስራቱንም ተናግረዋል። ፋውንዴሽኑ እስካሁን ተመዝግበውና ቆጥበው መመዘኛውን አሟልተው ለተገኙ የሰራዊት አባላትና ሲቪል ሰራተኞች 1236 ቤቶች በዕጣ የተላለፉ ሲሆን፣ ግንቦት 3 2016 ዓ.ም 1336 የጋራ መኖሪያ ቤቶች በዕጣ እንደሚተላለፉ ከመከላከያ ሰራዊት ማህበራዊ ትስስር ገጽ ያገኘነው መረጃ ያመላክታል። ኢትዮጵያ ብሪክስን እንድትቀላቀል ቻይና ያደረገችው ድጋፍ የሁለቱ ሀገራት የረጅም ዘመን ጠንካራ ወዳጅነትን ማሳያ መሆኑ ተገለጸ። በኢትዮጵያ የነበራቸውን የስራ ጊዜ ያጠናቀቁት በኢትዮጵያ የቻይና አምባሳደር ወደ ሀገራቸው ተመልሰዋል። የኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ በኢትዮጵያ የስራ ቆይታ ጊዜያቸውን ያጠናቀቁትን የቻይና አምባሳደር ዥዋንን በጽሕፈት ቤታቸው ተቀብለው አሰናብተዋል። የፌዴራል ፖሊስ ኮሚሽን ኮሚሽነር ደመላሽ ገብረ ሚካኤልን ጨምሮ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳና ሌሎች አመራሮችም ቦሌ ዓለም አቀፍ አውሮፕላን ማረፊያ ተገኝተው አሸኛኘት አድርገውላቸዋል። አምባሳደሩ በኢትዮጵያ የነበራቸውን የስራ ጊዜ ስኬታማ እንደነበር የገለጹ ሲሆን፣ በሁለቱ ሀገራት ያለው ትብብር 50 ዓመታትን ከመሻገሩ ባለፈ ወደ ስትራቴጂካዊ አጋርነት ማደጉን ጠቅሰዋል። አምባሳደር ዥዋን በኢትዮጵያና በቻይና መካከል ያለውን የሁለትዮሽ ግንኙነት ለማጠናከር ያደረጉት አስተዋጽኦም ከፍተኛ መሆኑን ተመላክቷል። በስራ ቆይታቸው በቻይና መንግስት ድጋፍ በኢትዮጵያ እየተከናወኑ የነበሩ የተለያዩ የልማት ፕሮጀክቶች ለፍጻሜ መብቃታቸውም ተጠቁሟል። መረጃው የፋና ብሮድካስቲንግ ኮርፖሬት ነው። በተለያዩ አልሚዎች አማካኝነት ከማዕድናት ምርቶች ከ213 ሚሊዮን ዶላር በላይ ገቢ መገኘቱን የኦሮሚያ ክልል ማዕድን ልማት ባለስልጣን አስታወቀ። በማዕድኑ ዘርፍ ያለውን የህገወጥነት ለመከላከል እንዲሁም የወርቅ ምርትን ለማሳደግ የማዕድን ሀብትና ፈቃድ አመዘጋገብ ወደ ዲጂታል ለመቀየር እየተሰራ ይገኛል ብለዋል። እሌኒ ዘሪሁን ተጨማሪ አላት።
የባለስልጣኑ ምክትል ኃላፊ ትዕግስት ተረፈ እንደገለጹት፣ ባለስልጣኑ በበጀት ዓመቱ 9 ወራት 2526 ኪሎ ግራም ወርቅ፣ 57,785 ቶን የኢንዱስትሪ ማዕድን፣ 19,479 ኪሎ ግራም ጌጣጌጥ እንዲሁም 72,255 ቶን የብረት ማዕድን ለውጭ ገበያ ማቅረቡን ገልጸዋል።
ለውጭ ገበያ ከቀረቡት ምርቶች ከ213 ሚሊዮን 790 ሺህ ዶላር በላይ መገኘቱን ጠቁመዋል። በተኪ ምርቶች አማካኝነት ደግሞ ከ40 ሚሊዮን ዶላር በላይ ማትረፍ መቻሉን አስረድተዋል። ባለስልጣኑ ባለፉት 9 ወራት የውጭ ንግድ ምርትን ለማሳደግ ከውጭ የሚገቡ የማዕድን ምርቶችን በሀገር ውስጥ መተካትና ህገወጥ አሰራርን መከላከል ላይ ትኩረት ሰጥቶ ሲሰራ ቆይቷል ብለዋል። ወርቅና የከበሩ ማዕድናት ገቢ ማስገኛ ብቻ ሳይሆን የውጭ ምንዛሬ እጥረትን ለመቀነስና የሀገሪቱን ኢኮኖሚ ለማሳደግ ታላሚ ተደርጎ እየተሰራባቸው ይገኛል ሲሉ አብራርተዋል። የውጭ ንግዱ በተጨማሪ 31,159 የብረት ማዕድናት፣ 6,956,487 ቶን የኢንዱስትሪ ማዕድን እንዲሁም 23,479,337 ኪሎ ግራም የግንባታ ማዕድን ለሀገር ውስጥ ገበያ ማቅረብ መቻላቸውን ገልጸዋል። ለሀገር ውስጥ ገበያ ከቀረበው ማዕድናት ከ1 ቢሊዮን 293 ሚሊዮን 900 ሺህ ብር በላይ መገኘቱን ምክትል ኃላፊዋ አስታውቀዋል። በማዕድን ዘርፉ ህገወጥነትና ብልሹ አሰራር ጎልቶ ይታያል ያሉት ምክትል ኃላፊዋ ችግሮቹን ለማስተካከልም የተለያዩ የህጋዊነት እርምጃዎችን መከናወናቸውን ጠቁመዋል። በዚህም ህገወጥ ተግባራት ሲያከናውኑ የተገኙ 89 ማህበራት ፈቃዳቸውን መሰረዙንና ለ143 አመራሮች ደግሞ የጽሁፍ ማስጠንቀቂያ መሰጠቱን ተናግረዋል። በብዛት የወርቅ ምርት ላይ ህገወጥነት እንደሚስተዋል አመላክተው 159 የወርቅ አቅራቢዎች ፍቃድ እንዲሰረዝ መደረጉንና 7 የወርቅ አቅላጮችና አንድ ገዢ ከ1506.16 ግራም ወርቅ ጋር በቁጥጥር ስር እንዲውሉ መደረጉን ገልጸዋል። ወይዘሮ ትዕግስት እንዳስታወቁት በማዕድኑ ዘርፉ ያለውን ህገወጥነትን ለመከላከል እንዲሁም የወርቅ ምርትን ለማሳደግ የማዕድን ሀብትና ፍቃድ አመዘጋገብ ወደ ዲጂታል ለመቀየር እየተሰራ ይገኛል ብለዋል። በተጨማሪም ከጸጥታ አካላት ጋር በተቀናጀ መልኩ ህገወጥነትን የሚስተዋልባቸው የማዕድን ምርት መገኛ አካባቢዎች ላይ ሰፊ የቁጥጥር ስራ መከናወኑን አስረድተዋል።
በሐረሪ ክልል የኢንቨስትመንት ፈቃድና መሬት ወስደው ወደ ስራ ባልገቡ ባለሀብቶች ላይ እርምጃ እንደሚወሰድ የክልሉ ርዕሰ መስተዳድር አቶ ኦርዲን በድሪን ተናግረዋል። ስማቸው ታፈረ ዝርዝር አለው።
በሐረሪ ክልል የኢንቨስትመንት ፈቃድና መሬት ወስደው ወደ ስራ ባልገቡ ባለሀብቶች ላይ እርምጃ እንደሚወስድ የክልሉ ርዕሰ መስተዳደር አቶ ኦርዲን በድሪን ተናግረዋል። የክልሉ መስተዳድር ምክር ቤት እያካሄደ በሚገኘው የ9 ወር የስራ አፈጻጸም ግምገማ ላይ ርዕሰ መስተዳድሩ እንደገለጹት በክልሉ የኢንቨስትመንትን ለማጎልበትና ለማበረታታት የተሻሉ ስራዎች እየተከናወኑ ይገኛሉ ብለዋል። የኢንቨስትመንት ዘርፉን በማጎልበት ረገድ በተያዘው በጀት ዓመት ባለፉት 9 ወራት የተከናወኑ ስራዎች አበረታች መሆኑንም ጠቁመዋል። በክልሉ የሚከናወኑ የኢንቨስትመንት ልማት ስራዎች በተለይም የወጣቱን የስራ አጥ ችግር የሚፈቱ፣ ምርታማነትን የሚያጎለብቱና የኢኮኖሚውን ዘርፍ የሚደግፉ መሆኑንም ገልጸዋል። በክልሉ ስራ ያቋረጡ ኢንዱስትሪዎችን ወደ ስራ የማስገባትና አምራች ኢንዱስትሪዎችን የመደገፍ ስራም ተጠናክሮ እንደሚቀጥል ገልጸዋል። ርዕሰ መስተዳደሩ አያይዘውም በክልሉ ህገወጥ ግንባታና የመሬት ወረራ ላይ የተጀመሩ ህጋዊ እርምጃዎች መኖራቸውን ገልጸው ይህም ተጠናክሮ እንደሚቀጥል ተናግረዋል። በክልሉ ባለፉት 9 ወራት ከ3.2 ቢሊዮን ብር በላይ ገንዘብ ላስመዘገቡ ባለሀብቶች የኢንቨስትመንት ፍቃድ መሰጠቱንም አስታውሰዋል። በክልሉ የኢንቨስትመንት አዋጅ ደንብና መመሪያ መሰረት የኢንቨስትመንት ፍቃድ ወስደው ወደ ስራ ባልገቡ የ8 ባለሀብቶች ፍቃድ መሰረዙንና ለ58ቱ ደግሞ ማስጠንቀቂያ መስጠቱንም ተናግረዋል። የ23 ባለሀብቶች የኢንቨስትመንት ፍቃድ ደግሞ መታገዱን ከክልሉ ኢንተርፕራይዝ ልማትና ኢንዱስትሪ ቢሮ ያገኘነው መረጃ ያመላክታል።
በሀገራዊ ጉዳዮች ላይ በጋራ መክረን ችግሮቻችንን ለመፍታት በሚደረገው ጥረት ላይ የበኩላችንን ለመወጣት ተዘጋጅተናል ሲሉ የአዲስ አበባ ከተማና አገር አቀፍ የእድሮች ምክር ቤት አመራሮች ተናግረዋል። እሌኒ ዘሪሁን እንደሚከተለው ታቀርበዋለች።
በሀገራዊ ጉዳዮች ላይ በጋራ መክረን ችግሮችን ለመፍታት የሚደረገው ጥረት የበኩላችንን ለመወጣት ተዘጋጅተናል ሲሉ የአዲስ አበባ ከተማና ሀገር አቀፍ የእድሮች ምክር ቤት አመራሮች ተናገሩ። የኢትዮጵያ ሀገራዊ ምክክር ኮሚሽን በዋና ዋና ሀገራዊ ጉዳዮች ላይ በመምከር ችግሮችን በዘላቂነት ለመፍታት በመስራት ላይ እንደሚገኝ አስታውቋል። በሂደቱ ከዝግጅት ምዕራፉ ጀምሮ የተሳታፊዎችን ልየታን በማድረግ አጀንዳ በመሰብሰብ የሚያስችለውን ተግባራትን ለማድረግ በሂደት ላይ መሆኑን ተገልጿል። በዚህም ሂደቶች በአጠቃላይ የሕዝቡ ተሳትፎና እገዛ እንዳለ ሆኖ የፖለቲካ ፓርቲዎች የጋራ ምክር ቤት፣ የሲቪል ማህበራት ምክር ቤት፣ የሃይማኖት ተቋማት፣ የሀገር ሽማግሌዎች፣ እድሮችና ሌሎች አካላትም ተሳትፎ ወሳኝ መሆኑን ተገልጿል። በዚህም ጉዳይ ላይ በተገናኘ የአዲስ አበባ ከተማ ሀገር አቀፍ የእድሮች ምክር ቤት አመራሮች ኮሚሽኑን ከማገዝ ባለፈ በሀገራችን ጉዳይ ላይ ለመምከር ተዘጋጅተናል ብለዋል።
የአዲስ አበባ ከተማ ሀገር አቀፍ እድሮች ምክር ቤት ፕሬዝዳንት ታምራት ገብረ ማርያም በምክክርና በውይይት የሀገራችንን የቆዩ ችግሮች በጋራ መፍታት የሁላችንም ኃላፊነት ሊሆን ይገባል ብለዋል። በመሆኑም የእድሮች ምክር ቤት ለሀገራዊ ምክክር ስኬታማነት ኮሚሽኑን በማገዝና የሕዝቡን ተሳትፎ በማጠናከር የሚቻለውን ሁሉ ለማድረግ ተዘጋጅተናል ሲሉ ተናግረዋል። በችግሮች ላይ በጋራ መክረን ለሁላችንም የምትመች ሀገር ለመገንባት በሚደረገው ጥረት የበኩላችንን ለመወጣት ተዘጋጅተናል ሲሉም አረጋግጠዋል። በአዲስ አበባ የካ ክፍለ ከተማ የእድሮች ምክር ቤት የሕዝብ ግንኙነት ኃላፊ ፍቅሬ ሙላት የሀገራችንን ችግር በዘላቂነት ለመፍታት ከምንም በላይ ምክክር አስፈላጊ መሆኑን ተናግረዋል። በመሆኑም በሀገራችን ጉዳይ ላይ መክረን ለትውልድ የምትመች ሀገር ለመገንባት ተዘጋጅተናል ብለዋል። በአራዳ ክፍለ ከተማ የእድሮች ምክር ቤት ምክትል ሰብሳቢ ስለሺ መለሰ በበኩላቸው የምክክር ጉዳይ ለሀገርም ይሁን ለሕዝብ ሁነኛ መፍትሄ በመሆን ሁላችንም ለዚሁ ዝግጁ መሆን ይጠበቅብናል ሲሉ ተናግረዋል። ለሀገራዊ ምክክሩ ስኬታማነት የሚጠበቅብንን ኃላፊነት ለመወጣት ዝግጁ ነን ሲሉም አመራሮቹ አረጋግጠዋል።
የተወደዳችሁና የተከበራችሁ ተመልካቾቻችን፣ ለምሽቱ የያዝናቸው ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር እኔ መላኩ ደምሰው አብሬያችሁ ቆየው። ቀሪ የጎህ ቴሌቪዥን ፕሮግራሞች ይቀጥላሉ። ስለተከታተላችሁን እጅግ አድርገን እናመሰግናለን። መልካም ምሽት ይሁንላችሁ።